ሕፃንና እናቱ ሁለቱ ገድላቸውን ፈጸሙ። እንኳን እኔ የ3 ዓመቱን ሕፃን ጠይቀውና ስለ ሃይማኖት አበጥሮ አንጠርጥሮ ይነግረናል። ነገር ግን ሐዘናችሁ ኋላ ደስታ ይሆናችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ሥጋችሁን የሚገሉትን ሁሉ አትፍሯቸው፣ ነፍሳችሁን መግደል አይቻላቸውምና ይላል የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 ጀምሮ ኃይለ ቃሉ ይገኛል። ይህ እንግዲህ ስለ ሰማዕታት በዛሬው ዕለት ሰማዕትነትን የተቀበሉ፣ በእርግጥ በዛሬው ዕለት ሰማዕትነት የተሞከረበት፣ የእግዚአብሔር የማዳን ሥራ፣ የመልአኩ የአማላጅነት ሥራ የተገለጠበት፣ የሰማዕታቱ ሃይማኖት ደግሞ ታሪክ የሰራበት ቀን ሆኖ ሰማዕትነት ወይም ደግሞ መከለልና መቆረጥ ደግሞ ጥር ላይ ይታወሳል ማለት ነው። አሁን በእውነቱ ፕሮግራም የመሩት ታላቁ ሊቅ ወንድማችን የሊቃውንቱን ከትልቆቹ ባለማዕረጎች ከዲኑ እስከ ክቡር አስተዳዳሪው ጀምሮ እንዲሁም ምስክር መምህራንን በእውነት በሚገርም ቋንቋ ስለገለጡት አሁን እኔ ወደዛ ብገባ አበላሸዋለሁ። እውነት ነው የምነግራችሁ። ስለዚህ እኔ ክቡር የኮልፌ ዲን በማለት ብቻ እሳቸውን ትልቁን ጠቅሼ እንዲሁ ደግሞ ክቡር አስተዳዳሪውን ብቻ ከጠቀስኩ በኋላ ምስክር መምህሮች እያልኩ እሄዳለሁ እንጂ ያን አእምሮ የተጠራ ስም ላበላሸው አልፈልግም ማለት ነው እና ይቅርታ ይደረግልኝ። ክቡር አባታችን የአካዳሚው የኮልፌ ዋና ዲን በቅዳሴ ሲመሩን የቆዩ፣ የተከበሩ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበራችሁ ጸሐፊዎች ወይም ደግሞ በቅድሚያ የሀገረ ስብከቱ የየመምሪያ ኃላፊዎች ካላችሁ፣ ክቡራን ምስክር መምህራን፣ ይህንን ከዋክብት የምታወጡ መምህራን፣ እንዲሁም ደግሞ ከዋክብት የሆናችሁት ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ካህናት አባቶቻችን፣ የእግዚአብሔር ዓይኖች የሚላችሁ፣ እንዲሁም ደግሞ ላእካነ ምስጢር ዲያቆናት፣ የምስጢር ተላላኪዎች ፈጣኖቹ፣ እንዲሁም ደግሞ ምታሟሙቁት ምታዳምቁት ሕዝቡን በጣም ስባችሁ የምታመጡት ሰንበት ትምህርት ቤት ልጆቻችን፣ በዛሬው ዕለት አስተጋብኦሙ እምበሐውርት እምጽባሕ ወእምዓረብ ወመስእ ወባሕር ይላል ቅዱስ ያሬድ። እምበሐውርት ከየሀገሩ ሁሉ ሰበሰባቸው። አዎ፣ 318ቱ ሊቃውንት ነው ለጊዜው። መስ ምስራቅም ሰሜንም ይለዋል ንዑስ ማዕዝን ሲሆን ከዛ ሰብስባችሁ ጠርታችሁ፣ አዎ አባቶቻችሁ ፈቅደውላችሁ እነዚህን ሊቃውንት አምጥታችሁ ሥላሴን ያስመሰገናችሁ የተዋሕዶ ልጆች በማለት አልፋለሁ። ለዚህ ሁሉ ማዕከሉ የሆናችሁት የክርስቶስ ቤተሰቦች እንደ ከዋክብት አሸብርቃችሁ፣ እንደ ፀሐይ ሙቃችሁ፣ እንደ ጨረቃ ደምቃችሁ በዙሪያው ያላችሁ የክርስቶስ ቤተሰቦች ምእመናንና ምእመናት፣ ወጣቶች፣ ሕፃናት ጭምር እንደምን አረፈዳችሁ? እንደምን አረፈዳችሁ? ድምፃችሁ አይሰማም። እስቲ እግዚአብሔርን አመስግኑ።
ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ፣ ሥጋችሁን የሚገሉትን አትፍሯቸው። ይህን ቃል የተናገረው ከሦስቱ አካላት ከሥላሴ አንዱ የሆነው ከ5500 ዘመን ትንቢተ ነቢያት በኋላ መወለድ ግብሩ ስለሆነ፣ የአብ ግብሩ መውለድ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ነውና ቅድመ ዓለም ያለ እናት ከአብ የተወለደው፣ ድኅረ ዓለም ከቅድስት ድንግል ማርያም ከወላዲተ አምላክ ያለ አባት የተወለደው የሰራዊት ጌታ በመለኮቱ በጌትነቱ ዓለምን በመካከል እጁ የያዘው የማይወሰነው ዘመናት የማይቆጠሩለት ነገር ግን ደግሞ ምልአቱን ሳይለቅ ስፋቱን ሳይለቅ ርቀቱን ሳይለቅ ገዝፎ በአጭር ቁመትና በጠባብ ደረት ተወስኖ አዎ ሰው ሁኖ በዚህ ዓለም እየዞረ ለዛሬዎቹ መምህራን ለነየንታ ክቡር፣ ለነየንታ ተስፋ፣ ለነየንታ መስፍን፣ ለነየኔታ ግሩም፣ ለእነዚህ ሊቃውንት ወንበርን ማስተማር 3 ዓመት ከ33 ዓመት ከ6 ወር ወንበር ቁጭ ብሎ ያስተማረው ኢየሱስ ክርስቶስ የተናገረው ቃል ነው። 3 ዓመት 33 ዓመት ከ6 ወር 120 ተማሪዎች አስተምሮ 12ቱ ሐዋርያት ናቸው። 72ቱ ደቀ መዛሙርት ናቸው ወይም ተማሪዎች ይባላሉ። በግዕዝ አርድ ረድ አንድ ሲሆን ተማሪ አርድእት ብዙዎች ተማሪዎች ማለት ነው። 72 አርድእት ሲል ደግሞ 72 ተማሪዎች ማለት ነው። እንዲሁም ደግሞ 36 ቅዱሳን ሴቶች ተማሪዎች ነበሩ። ስንት ተማሪ ነበረው ክርስቶስ? 120 ተማሪ ነበሩ። 120ውን ተማሪ ቁጭ ብሎ ዛሬ መምህራኑ እንደሚያስተምሩት ያስተምር ነበር። አዎ ወንዶቹን ለተልእኮ 12ቱን ሐዋርያትና 72ቱን ደቀ መዛሙርት ክህነት ሰጥቶ በክህነት ወንዶቹ ብቻ እንዲያገለግሉ ሴቶቹ ከተልእኮ ሳይገቡ፣ ለምን? ስራቸው ብዙ ስለሆነ ይወልዳሉ፣ ያሳድጋሉ። ብዙ ጣጣ ስላለባቸው የዓለሙ ተስፋዎች ሴቶች ስራቸው ብዙ ስለሆነ ጓዛቸው እንዳይበዛባቸው ከተልእኮ በውጭ ሆነው አገልግሎት እንዲሰጡ አደረገ እንጂ በትምህርት ገበታ ግን 12ቱን ሐዋርያት፣ 72ቱን ደቀ መዛሙርት፣ 36ቱን ቅዱሳን ሴቶች አንድ ላይ ቁጭ አድርጎ እንዲህ ይላል። እነዚህ ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ተአምራት አይከፈልባቸውም ነበረ። ሌሎቹ ግን አዎ ወር ወር እየገባ ያስተምራቸው ነበረ። ምሸት ይከለክላቸው ነበር፣ ወይም ምሽት ይላል። ሲመሽ ወደ የቤታቸው ይሄዱ ነበር። እነዚህ 120ው ግን ከዋለበት ይውላሉ፣ ካደረበት ያድራሉ። ምስጢርና ታምራት አልተከፈለባቸውም ይላል። ስለዚህ ያ ጌታ ያ ንጉሥ በምድር እየተመላለሰ ዘመናት የማይቆጠሩለቱ ጌታ ዘመናት ተቆጠሩለት ከዜሮ ጀምሮ ሰው ሲሆን ወኮነ 30 ክረምቱ ለእግዚእ ኢየሱስ፣ ለጌታችን ለኢየሱስ ክርስቶስ ዕድሜው 30 ተብሎ ተቆጠረለት ማለት ነው። ያ ጌታ የተናገረው ነው። እንግዲህ እቺ ዓለም ከሳተች፣ አዳምና ሔዋን ከሳቱበት ጊዜ ጀምሮ፣ ዲያብሎስ ካሳተ ጊዜ ጀምሮ ፈተናው እስከ ዕለተ ምጽአት የማይቋረጥ በመሆኑ ከገነት ያስወጣው ሰይጣን በየጊዜው የአዳምንና የሔዋንን ልጆች መፈተኑ ስለማይቀር፣ ማሰቀሉ ስለማይቀር፣ ደም ማስፈሰሱ ስለማይቀር አምላካችን እግዚአብሔር ሥጋችን ተቆረጠ ተፈለጠ ብላችሁ እንዳትፈሩ፣ እንዳትደነግጡ፣ እንዳትሸበሩ ሲል እንዲህ አለ። ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ፣ ሥጋችሁን የሚገሉትን የሚቆርጧችሁን የሚፈልጧችሁን አትፍሯቸው አለ። ወለነፍስክሙሰ ኢይክሉ ቀቲሎታ፣ ነፍሳችሁነን መግደል አይቻላቸውምና ሥጋችሁነን ሲቆርጡ ደም ሲቆም ነፍስ ወደ እኔ እጅ ትመጣለችና አለ። እሱ ነው የተናገረው። እንግዲህ ፍርህወሰ አለ፣ ነገር ግን አለ ፍርህወሰ ለዘይክል እምድኅረ ቀተለ ነፍሰ ወሥጋ ኅቡረ አእጉሎ በውስተ ገሃነም አለ። መፍራትስ አንድ የምትፈሩት አለ አለ። እሱ ማነው? እኔ ነኝ አለ። ሥጋን ከገደለ በኋላ ነፍስን ከሥጋ ለይቶ ሥጋን በመቃብር ነፍስን በሲኦል የሚገዛ እኔን ፍሩኝ። ስለዚህ አዎ የሚያገኛችሁ ወደፊት ዓለም የሚያመጣባችሁ ብዙ ፈተና አለ አለ። እንዲያውም አስተምሮ ሲጨርስ በመጨረሻ ሹመቱን ሲሰጣቸው መምህርነቱን ሲያስተላልፍላቸው እንዲህ አላቸው። ከዚህ ምዕራፍ 10 ወደ ቁጥር 26 ሳንሄድ ከቁጥር 1 ጀምሮ እንዲህ ብሎ ተናግሮ ነበረ። ወናሁ እፌንወክሙ ከመ አባግዕ ማእከለ ተኵላት አለ። እነሆ አዎ እንደ በጎች በተኩላዎች መካከል እልካችኋለሁ። ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ አለ። እነሆ እንደ ርግብ የዋሆች ሁኑ፣ እንደ እባብ ደግሞ ብልሆች ሁኑ አለ። እባብ ባጭሩ እባብ መርዙ ካፉ ነው። ውሃ ሲጠጣ ግን መርዙ አንቆ ውጭ አድርጎ ሲያበቃ ውሃ ጠጥቶ ይሄዳል። ለምን? መርዙ በውሃው ተሰራጭቶ እንዳይገል ብልህ ሆኖ ነው ባጭሩ። በአላውያን ነገሥታት በአላውያን መኳንንት ፊት ስትቆሙ እንዳትክዱ ብልሆች ሁናችሁ እለፉ አላቸው ይላል። ርግብ ደግሞ የዋህ ናት። እንደ ርግብ የዋህ ሁኑ፣ በየዋህነት ተጠብቃችሁ እለፉ። ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ለየዋሆች ቅርብ ነውና በየዋህነት ደግሞ እንድታልፉ ብሎ አስተምሯቸው ነበረና ይሄ ቃል በዛሬው ዕለት እነዚህ ታላላቅ ሰማዕታት እንግዲህ ይሄን ቃል ሰምተዋል። ቀጥለው የተነሱ ለመጀመሪያ ጊዜ በብሉይ ኪዳን የተነሱ ሰማዕታት እነዚህ የሚደንቁ ናቸው። ሐዋርያትም ተምረዋል። ቂርቆስ ኢየሉጣም ተምረዋል ከሐዋርያት። የሚደንቁ በጣም ቤተ ክርስቲያናችን የምታደንቃቸው ምንም ሰማዕትነት ሳይጀመር በመጀመሪያ ጊዜ ሰማዕትነትን የተቀበሉ ዛሬ አዎ ቅዱስ ያሬድ የጠቀሳቸው እነ አናንያ፣ አዛርያ፣ ሚሳኤል ለመጀመሪያ ጊዜ ለነ ቂርቆስ ለነ ኢየሉጣ ከዛ በፊት ለሐዋርያት ሰማዕትነትን ሀ ብለው የጀመሩላቸው እነዚህ ናቸው። እንመጣበታለን። ስለዚህ ሰማዕትነት በብሉይ ኪዳንም ነበር፣ በአዲስ ኪዳንም ነበረ። እነሆ በዘመነ ሊቃውንትም መጣ፣ እስከ አናንያ እስከ ቂርቆስና ኢየሉጣ ደረሰ። ዛሬ ምዕመናን እምናየው እኔ ትኩረት አድርጌ ልናገር እፈልጋለሁ። ዛሬ የተሰበሰብንበት ዓላማ ቅዱሳን ሰማዕታት በአላውያን ነገሥታትና በአላውያን መኳንንት ፊት ሳይክዱ አልፈው እነሱ ድነው እኛን ሊያድኑ ቃል ኪዳን የተቀበሉበት ቀን ነው። ክብር ምስጋና ይግባው ለአምላካችን። ምዕመናን፣ ዛሬ መናፍቃን የበዙበት፣ የቅዱሳን ክብር የተናቀበት፣ የሰማዕታት ክብር የተናቀበት፣ እግዚአብሔር ሐሰተኛ የሆነበት ዘመን ቢኖር ይህ ዘመን ነው። ነገር ግን ወገኖቼ ጆሮአችንን ለእግዚአብሔር እንስጥ። ጻድቃን ያማልዱናል፣ ያድኑናል፣ ቃል ኪዳን ተቀብለውልናል። ወገኖቼ ዛሬ በከንቱ አልተሰበሰብንም። ብዙዎች በከንቱ እንደምንሰበሰብ እንደ ቀልዳ ቀልድ እንደ ጨዋታ መሰብሰባችን እንደ ፌዝና እንደ ዋዛ አዎ መስሎ የሚታያቸው ስላሉ እኛ ግን የተሰበሰብንበት ዓላማ አለው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 17 ጀምሮ እንዲህ ይላል፣ የልጁ ሽልማት የሆኑ ዘንድ፣ እስቲ ተናገሩት ምዕመናን፣ የልጁ ሽልማት የሆኑ ዘንድ በሉ እስቲ፣ የልጁ ሽልማት የሆኑ ዘንድ የተባሉ ቅዱሳን ናቸው። አስቀድሞ እነዚህንን ጠራቸው ይላል። ሐዋርያትን ነው፣ ሰማዕታትን ነው። የጠራቸውንም መረጣቸው ይላል። የመረጣቸውንም አከበራቸው ይላል። አስቀድሞ ምን አላቸው? ንገሩኝ እስቲ። አስቀድሞ ምን አላቸው? ጠራቸው። የጠራቸውን ምን አደረገ? መረጣቸው። የመረጣቸውን ምን አደረገ? አከበራቸው። እግዚአብሔር የጠራቸውን ቅዱሳን ከጠራቸው በኋላ የመረጣቸውን ከመረጣቸው በኋላ ያከበራቸውን ቅዱሳን ፍጡር ዝቅ ሊያደርጋቸው ይችላል እንዴ? ይችላል? አይችልም። እና ዛሬ የምንደናገረው ምን ሆነን ነው ታዲያ? ዛሬ እኮ አያማልዷችሁም አያግዟችሁም የሚሉን እኮ ተነስተዋል ወገኖች። ስለዚህ እኛ ግን ሰማይና ምድር፣ አዎ ጌታ ሲያስተምር እንዲህ አለ በማቴዎስ 24 ላይ፣ ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ አለ። ሰማይ ከምድር ጋር ያልፋል እንጂ የኔ ቃል አያልፍም። ምድር የቆመችው በምንድን ነው? ዘአጽንዓ ለምድር ዲበ ማይ አለ። በውሃ ላይ የቆመች ምድር ምሰሶ አላት እንዴ? የላትም። በማን ቃል ቆመች? በእግዚአብሔር ቃል ነው የቆመች። የቅዱሳን ቃል ኪዳን በማን ነው የተሰጠ? ንገሩኛ። በእግዚአብሔር አይደል እንዴ የተሰጠ? እግዚአብሔር ነው እውነተኛ ወይስ ሰዎች ናቸው? ንገሩኛ። ሰዎች አይደሉም። እግዚአብሔር ነው እውነተኛ። ስለዚህ ለቅዱሳን የሰጠው ቃል ኪዳን የጸናና የቆመ ነው። ሰማይ ከምድር ጋር ያልፋል እንጂ ቃሌ አያልፍም ያለው ጌታ እንዲህ አላቸው ይላል። ከዚህ ምዕራፍ ሳንወጣ የማቴዎስ ወንጌል ምዕራፍ 10 ቁጥር 26 ጀምረን አሁን ከጠቀስኩት ላይ እንዲህ ይላል። ዘኪያክሙ ተወክፈ ኪያየ ተወክፈ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ ይላል። ተመልከቱ እንግዲህ እናንተን የተቀበለ እኔ አድርበታለሁ። እኔን የተቀበለ አባቴን መንፈስ ቅዱስን ተቀበለ ወይም የላከኝን ተቀበለ ይላል። እግዚአብሔር አብ ውረድ ተሰቀል ሙት ብሏል። እግዚአብሔር ወልድ ልውረድ ልሰቀል ልሙት ብሏል። እግዚአብሔር መንፈስ ቅዱስም በአንድ ቃል ውረድ ተወለድ ሙት ብሏል ከአብ ጋር። ስለዚህ ሊቁ ቅዱስ ኤፍሬም ሲናገር እስመ በፈቃዱ አለ፣ በሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ፣ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ፣ ሰው ሆኖ አዳነን ብሏል። ስለዚህ እነሆ ቃል ኪዳኑ የጸና ነው። ለቅዱሳን የተሰጠው ቃል የጸና ነው። እንግዲህ ሰማዕትነት እንደነገርኳችሁ በብሉይ ኪዳን ተጀምሯል። ሰለስቱ ደቂቅ ጀምረውታል። እነሆ በባቢሎን የነበረውን ታስታውሳላችሁ። ናቡከደነጾር የተባለው በቁሙ ጣዖትነን አቁሞ ሐቅለ ዱራ በሚባለው በረሃ ላይ፣ አዎ፣ ቁመቱ 60 ክንድ ደረቱ ወይም ወርዱ 6 ክንድ የሆነ ጣዖት አቁሞ ለጣዖቱ ስገዱ፣ ፈጣሪያችሁን ካዱ ብሎ ነበር። በዚህ ሰዓት ዓለም በሙሉ ፋርስ፣ ባቢሎን በአጠቃላይ ሲንበረከክ ሲሰግድ አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል እነዚህ አራቱ እኛ የምንሰግደው ለፈጠረ ሰማይና ምድርን ለፈጠረ ለአምላክ ብቻ ነው ብለዋል። እነሆ ለሙሴ አስቀድሞ ሲናገር በኦሪት ዘጸአት ምዕራፍ 20 ቁጥር 2 ላይ እኔ አምላክህ ቀናተኛ ነኝና ለተቀረጸ ምስል እንዳትሰግድ ብሎ ነበር። ለተቀረጸ ምስል አለ። እኔ ለሰጠው ታቦት፣ እኔ ለማድርበት ለታቦት፣ ታቦት ማለት ማኅደረ እግዚአብሔር ማለት ነው። እግዚአብሔር የሚያድርበት በታቦቱ ላይ እግዚአብሔር ያድራል። እኛ ደግሞ ለታቦቱ ስንሰግድ በታቦቱ ላደርክ ላንተ ለአምላክ እነሆ አብራከ ልቡናችንን አንበርክከን እንሰግዳለን ማለት ነው። ለታቦት ለእግዚአብሔር ማደሪያ ካልሆነ ለጣዖት መስገድ አይገባም ብሎ ለአባታቸው ለነቢያቸው ለሙሴ አስቀድሞ ተናግሮ ስለነበረ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል እነሆ ዳንኤል አንሰግድም አሉ። በዚህ ሰዓት መስተዋድያን የሆኑ ለጣዖት የሚንበረከኩ የባቢሎን ወጣቶች ይኸው አንተ በዚህ ቦታ ላይ አክብረህ ሹመህ ሸልመህ ያስቀመጥካቸው አናንያ፣ አዛርያ፣ ሚሳኤል እኮ ለአንተ ጣዖት ሳይሰግዱ ቀሩ ብለው ነገር ሰሩ። በዚህ ሰዓት አስጠርቶ ናቡከደነጾር ምን አላቸው? አንትሙ ሲድራቅ ወሚሳቅ ወአብደናጎ፣ ሲድራቅ፣ ሚሳቅ፣ አብደናጎ አማንክሙኑ አለ። እውነታችሁ ነው ለእኔ ጣዖት ማትሰግዱ አላቸው። ዝም አሉ እነሱ። ለመሆኑ በማን ተመክታችሁ ነው ለእኔ ማትሰግዱ? አሁንም ባትሰግዱ ባትንበረከኩ ለጣዖቱ እነሆ ወደ እቶነ እሳት ትጣላላችሁ አላቸው። ምን አሉት እነሱ ግን? አዎ፣ አምላከከሂ ኢናመልክ ወለምስልሂ ዘወርቅ ዘገበርከ ኢንሰግድ አላ ሀሎ አምላክነ ዘፈጠረ ኪያከ ወኪያነ ውእቱ ያድኅነነ። እኛ ለአንተ ላቆምከው አንተና ይሄ እንጨት የእግዚአብሔር ፍጡር ናችሁ። ስለዚህ ለፍጡር እኛ አንሰግድም። እኔ አምላካችሁ ቀናተኛ ነኝ፣ ለተቀረጸ ምስል አትስገዱ ብሎ ለአባታችን ለሙሴ ስለተናገረ የፈለግከውን ታመጣለህ እንጂ እኛ በዚህ ነገር ምንም ልንመልስልህ አንችልም፣ ወደ ፈለግከው ልጥለን ትችላለህ አሉት። በዚህ ሰዓት በሉ እሰሯቸው፣ እጃቸውን እግራቸውን በደንብ አስራችሁ ስታበቁ ጡንቻቸው የፈረጠመ ወርውረው ወደ እሳት የሚጥሉ ጎረምሶች ፈልጉና ወርውራችሁ ወደ እሳት ጣሏቸው ተባለ። እጃቸው የእኛ የክርስቲያን ደግሞ ተድላ ደስታችን መጠነኛ ነው፣ መከራችን ነው ብዙ እንድታውቁት። አማን አማን እብለክሙ ከመ አንትሙ ተሐዝኑ አለ። በእውነት እላችኋለሁ አላቸው ሐዋርያትን፣ ታዝናላችሁ፣ ወዓለምሰ ይትፌሣሕ አለ። ዓለም ግን ደስ ይለዋል፣ እናንተ ግን ታዝናላችሁ። ወውእቱ ሐዘንክሙ ፍሥሓ ይከውነክሙ አለ። ነገር ግን ሐዘናችሁ ኋላ ደስታ ይሆናችኋል። ዛሬ ከጎንደር የመጡት ሊቃውንት፣ ከአዲስ አበባ ከሸዋ ያሉት ሊቃውንት ተሰባስበው እግዚአብሔርን ሲያመሰግኑ ምንድን ነው? ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ ድምፃ ለጽሕርት ከመ ነጐድጓደ ክረምት ኢፈርህዎ ለሞት ቅዱሳን ሰማዕት ሲሏቸው፣ እነሆ የብረቱ ጋን እነሆ እንደ ክረምት ነጎድጓድ ሲንጎደጎድ ኢፈርህዎ ለሞት፣ ሞትን አልፈሩትም እነዚህ ሰማዕታት ቂርቆስና ኢየሉጣ እያሉ ሲዘምሩ በአካለ ነፍስ ምን ብሎ ነበር? ወውእቱ ሐዘንክሙ ይከውነክሙ ፍሥሓ አይደል? ደስታ ይሆናችኋል ብሎ ስለነበር ቂርቆስና ኢየሉጣ ወይኔ በቅቼ በሆን አሁን ጊዜ አያቸው ነበር እያል እንዲህ ቀና ብዬ ያለው ይገርማችኋል። መጥተው ይህ ሁሉ ሊቃውንት ስለ እነሱ ሲዘምር በአካለ ነፍስ መጥተው እንዲህ ብለው ሲያዩ እኮ ነው ሲባርኩን ያደሩ። ክብር ምስጋና ይግባው ለአምላካችን። ምዕመናን፣ ታዲያ አምላካችን እንዲህ አለ። አዎ፣ ወዓለምሰ ይትፌሣሕ፣ እናንተ ታዝናላችሁ፣ ዓለም ደስ ይለዋል። ግን ሐዘናችሁ ደስታ ይሆናችኋል። ከመ ብእሲት፣ አዎ፣ ከመ ብእሲት ተሐዝን አለ እምከመ ወለደት እጓላ፣ ሴት ምጥ በመጣባት ጊዜ ልትወልድ እስመ በጽሐ ጊዜሃ፣ ጊዜዋ ደርሷልና። ዛሬ እንኳን ምጥ የለም የለም። አይ በሰንጢ ስለሆነ በጎን ስለሚቀደድ ዛሬ ምጥ የሚባል የለም። ምጥም ቃል ኪዳን ነው እንድታውቁት። ምናልባት ነጋዴዎቹ ደግሞ እንዳይጠሉኝ እንጂ ይቅርታ ይደረግልኝ። ምጥም ራሱ ቃል ኪዳን ነው እንድታውቁት። አምጦ መውለድ እኮ ራሱ ክብር ጸጋ ነው። 14 ጀግና ወልደው ቆመው የሄዱ እናቶች አይተናል በሕይወታችን። አዎ፣ ስለዚህ እምከመ ወለደት እጓላ አለ ኢትዜከሮ እንከ ለሕማማ እስመ ወለደት ብእሴ ውስተ ዓለም አለ እኮ። እነሆ አለ ምጧን አታስታውሰውም ሴቲቱ አለ። እስመ ወለደት ብእሴ ውስተ ዓለም፣ ወንድ ልጅ በዚህ ዓለም ወልዳ ስማለችና ደስ እንደሚላት ምጧን እንድትረሳው እናንተም ደግሞ በዚህ ዓለም የተቀበላችሁትን መከራ ዘንግታችሁት ረስታችሁት በመንግሥተ ሰማያት ዛሬ በገነት ኋላ በመንግሥተ ሰማያት ደስ ብሏችሁ ይኖራል ካለ በኋላ ግን እልፍ ብሎ ምን አለ? ወበዓለምሰ ሀለወክሙ ትርከቡ ሕማመ፣ በዓለም ግን አለ መከራ ትቀበሉ ዘንድ ግድ ነው አለ። ይህን ነው እንግዲህ ኢየሉጣና ቂርቆስ የያዙት እነዚህ ቅዱሳን ሰማዕት። ላሳጥር እንግዲህ ወገኖች ወደ ታሪካቸው ገባ ካልኩ በኋላ ባጭሩ ላጠላቅል። እነዚህ ሁለት ቅዱሳን ኢየሉጣና ቂርቆስ የሚኖሩት በሮም ነበረ። ኋላ ግን አንጌቤን የሚባል ልዩ ቦታ ያላቸውም ናቸው። በዛን ዘመን ዲዮቅልጥያኖስም ሌሎቹም ደግሞ እነ እለእስክንድሮስ የሚባሉ እነሆ ሰማዕታተ ክርስቶስን ያሳድዱ ነበር። በዛን ዘመን ክርስቲያን ነኝ ብሎ የሚናገር ሁሉ ማተብ ካንገቱ ያደረገ ሁሉ ይቆረጥ ነበር። ኧረ እናመስግን። አይ ስላችሁ ምዕመናን የምታጨበጭቡበትን ወቁ። አንዳንድ ጊዜ እናመስግን ያልኳችሁ ማተብ በጥስ የሚል እግዚአብሔር ስላልጣለብን ልል ፈልጌ ነው። ምዕመናን ከባድ እኮ ነው። የሰማዕትነት ነገር እኮ ከባድ ነው። ማተብ ቆርጣችሁ ጣሉ፣ ማተብ ይዛችሁ እንዳናይ የሚልም እኮ ሊያመጣ ይችላል። አሕዛብ ሊያመጣ ይችላል። ወገኖች እግዚአብሔር ከዚህ ይሰውረን። በዛን ሰዓት አዎ የክርስቶስ ቤተሰቦች ሰዎች ክርስቲያን በመሆናቸው ብቻ መከራ ይደርስባቸው ነበረ። ስለዚህ ኢየሉጣና አዎ ቂርቆስ የ3 ዓመቱ ሕፃን ተሰደዱ ይላል። በሀገራቸው ላይ ሰማዕትነት በዛ፣ መከራ በዛ፣ ምዕመናን ተሰደዱ፣ እነሱም ተሰደው ሄዱ። አንጌቤን የሚባል ቦታ ደረሱ። በጥቆማ ይላል እለእስክንድሮስ የተባለ ከሃዲ በጥቆማ ደረሰባቸው። እነሆ ምንድናችሁ ብሎ ጠየቃቸው። መጀመሪያ ኢየሉጣን ጠየቃት። እኔ ክርስቲያን ነኝ፣ ከአባቶቼ ከሐዋርያት የወረደውን እምነት አምናለሁ አለች። ለምን ለጣዖት አትሰግጂም? ፈጣሪሽን አትክጂም አላት። በፍጹም አይደረግም። እንኳን እኔ የ3 ዓመቱን ሕፃን ጠይቀውና ስለ ሃይማኖት አበጥሮ አንጠርጥሮ ይነግረናል አለች ኢየሉጣ እኮ ናት። በዚህ ጊዜ ሕፃኑ ተጠራና መጣ። እስቲ አስቡት ምዕመናን፣ የ3 ዓመት ሕፃን፣ የ3 ዓመት ሕፃን እማዬ ራቴን አልበላሁምና አሁን ዳቦ ገዝተሽ ለስላሳ ይዘሽ ነይ ከማለት አልፎ እውነት ቁም ነገር ይናገራል? የእግዚአብሔር ኃይል ባይሆን እግዚአብሔር በማይጠበቀው ነገር ኃይሉን የሚገልጥበት እንኳን ባሪያውና በምሳሌው በፈጠረው ፍጥረቱ በድንጋይ ላይ ታምራቱን ይገልጣል። የበለዓምን አህያ አናግሯል። ዘኍልቍ 22 ላይ የቢታንያ ድንጋይ ሆሳዕና በአርያም ብሎ አመስግኗል። እግዚአብሔር ኃይል ይሰራል። አሁን የ3 ዓመት ሕፃን ምንድን ነው? ይደንቃል። በጣም የሚደንቅ ነገር ነው። እስቲ ጥሩት ያ ሕፃን ተባለና መጣ። ሕፃኑ ተጠርቶ ቀረበ። ኦ ፍሡሕ ሕፃን አለው። ሲያታልለው ሊደልለው እኮ ነው። አንተ መልከ መልካም ሕፃን እንዴት ነህ አለው። አዎን መልከኛ ነኝ አለ። ደስተኛም ነኝ። አልቦሙ ፍሥሓ ለረሲዓን አለ። ለእናንተ ለጎስቋሎች ግን ተድላ ደስታ የላችሁም። ለእኛ ግን ተድላና ደስታ አለን። ይሄንን አልፈን ስንሄድ ለጊዜው ገነት፣ ፍጻሜው ከዕለተ ምጽአት በኋላ መንግሥተ ሰማያት የእኛ ስለሆነች አለ። አዎ ደስ ይለኛል። አንተ ግን ደስታ የለህም አለ። በዚህ ሰዓት ለመደለል ለማታለል ሞከረ፣ አልቻለም። ቢለው ቢለው ኃይለ እግዚአብሔር መንፈስ ቅዱስ በቂርቆስ ላይ ስላደረ በተለያየ ሁኔታ ገንዘብ ልስጥህ የተለያየ ቢለው ፍንክች ሊል አልቻለም።
ወገን የ3 ዓመት ሕፃን ስለ ሃይማኖቱ ቆሞ ሲመሰክር፣ በ40 ዘመናችን ሃይማኖታችን እየመሰከርን ጣል ነው እኮ። እገሌ ሃይማኖቱን ለውጦ ሂደዋል። እገሌ ሃይማኖቷን ለውጣ ሄዳለች። አይ እናቴ እንዲህ ብለህ ነው የምትሄደው የምትጸድቀው ምድነው እንደዚህ ብለህ እንደዛ ልድል ይቅርታ አድርግልኝ፣ ልክ ልኩን መናገር እፈልጋለሁ። ወገኔ ከቂርቆስ የምንማረው ምንድን ነው? እናስተውል። በ3 ዓመቱ ዛሬ የኛ 20 ዓመት 30 ዓመት ያለ ወጣት ኧረ ገና ነኝ፣ መቼ ተዝናንቼ፣ መቼ ደስ ብሎ፣ መቼ በዚህ ዓለም አብጄ እኮ ነው የምንልበት። እንዲሁስ ሰለስቱ ደቂቅ ልጆች እኮ ናቸው፣ ወጣቶች እኮ ናቸው። ምንድን ነው ያለው መክብብ 12 ላይ? በጉብዝና ወራት ምን አድርግ? ፈጣሪህን አገልግለው ነው የሚለው። ዛሬ ጉብዝና፣ ዛሬ ወጣትነት፣ ዛሬ ቁንጅና ምንድን ነው? የዝሙት አካል፣ የሱስ አካል ነው። በ3 ዓመታቸው ሃይማኖታቸውን ሲመሰክሩ ለሰማዕትነት ሲቀሩ፣ ወገኔ ሲቆም ብለን እናስተውል። እንይ ግድ የላችሁ። ከዚህ ውጭ መንግስቱን መውረስ አይቻልም። እግዚአብሔር ሐሰተኛ እንዳናደርግ ወገኖች እናስተውል። ደለለው በተለያየ ሁኔታ ፍንክች አላለለትም። እንዲያውም እናቱን ምን አደረገ? ቅድም በጠቀስኩላችሁ ድጓው እንዲህ ይላል፣ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ። ሕፃንና እናቱ ሁለቱም ገድላቸውን ፈጸሙ ይልና ድምፃ ለጽሕርት ከመ ነጎድጓደ ክረምት ለማስፈራራት ምን አደረገ? ትልቅ የብረት ጋን አምጥቶ እሳቱ በጣም በኃይለኛው እንዲያፈላው እንዲያናድደው የሚያነዱ ሰዎች አዘጋጅቶ ትልቅ የብረት ጋን እነሆ አቆመና ድምፁ ሲፈላ የጋኑ ፍላት እኮ ነው። ድምፃ ለጽሕርት ነው የሚለው። የጋኒቱ ድምጿ ከመ ነጎድጓደ ክረምት፣ እንደ ክረምት ነጎድጓድ ያንጎደጉድ ነበር ድምፁ ሲፈላ ነው የሚለው። በዚህ ሰዓት ነው እንግዲህ በሉ እንግዲያውማ ለእኔ ለጣዖት ካልሰገዳችሁ ፈጣሪያችሁን ካልካዳችሁ ከዚህ ውስጥ ትገባላችሁ አላቸው። ዝም አሉ። ቂርቆስ አልፈራ። እንዲያውም ምን አለ? ሰሐባ ለእሙ አይደል ያለው እንዴ? ሰሐባ ለእሙ አኀዛ ለእሙ ነው እንጂ አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን ነው ያለው እኮ። በእጇ ያዘና ነይ እናቴ አይዞሽ ነይ እንጂ ትፈሪያለሽ ያለ በእጁ ሳብ ሳብ እያደረገ ወደ ብረቱ ጋን ወሰዳት። በዚህ ጊዜ ግን ዲያብሎስ ምን አደረገ? እንዴ አለ። በልቧ ላይ የሆነ ፍርሃት ነዛባት ይላል። ሰይጣን ነው ይህን ያደረገው። ምክንያቱም ለምን በዚህ ሰማዕትነት ካለፉ የሰማዕትነት አክሊላቸውን ሊቀዳጁ ነው። ዲያብሎስ ክፉ እኮ ነው። መጀመሪያ ማሳት፣ ከዛ በኋላ ደግሞ ዋጋ ማሳጣት። ዛሬ እያስደሰተ ይሄን ዓለም ያስጨፍረዋል፣ ያስክደዋል። ኋላስ ለምን ካድክ ብሎ ሲኦል ውስጥ ይወቅሰዋል። የዲያብሎስ ስራው ይሄ ነው። እንጠንቀቅ በእውነቱ። ምን አላት? በሷ ጆሮ ሹክ አለና እንዴ ልትገቢ እኮ ነው አላት። ልትገቢ ነው ወደዚህ እንደ ክረምት ነጎድጓድ የሚፈላ ወደዚህ ልትገቢ እኮ ነው። ለጣዖቱ ብትሰግጂ ፈጣሪሽን ብትክጂ አይሻልሽም እንዲህ አላት። በዚህ ጊዜ ፈራች፣ ተንቀጠቀጠች፣ ወደ ኋላ ሳብ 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 አለች፣ ጨነቃት። በዚህ ሰዓት ምን አለ እሱ? ዘወር አለና እንዲህ አለ። ዝማሬው ጽፎታል ቅዱስ ያሬድ። ምን አለ? ትፈቅድኑ ታውዒ ጉንዶ ወታልህቅ ፍሬሁ አለ። ጌታዬ ሆይ እኔም የ3 ዓመት ሕፃን እንዳምን እንድጨክን እኔን አበርትተህ ስታበቃ ግንዲቱን መሰረቲቱን እናቴን እሷን ልታጠፋት ነው ወይ? እኔ ነበር መፍራት የሚገባኝ ሕፃኑ የ3 ዓመቱ እሷ እኮ ናት እኔን ያስገኘችኝ። ስለዚህ ግንዲቱን ልታጠፋ ፍሬዋን እኔን ልታድን ትወዳለህ እንዴ? ጌታ አንድ ታምር አድርግ እንጂ አለው ይላል። በዚህ ጊዜ እሱ ቆም ብሎ ሕፃኑ ሲጸልይ ሰይጣኑ እንደ ክፉ ጥርስ ምንጥቅ ብሎ ከኢየሉጣ ሄደ ይላል። ወገኖቼ በዚህ ሰዓት ምን ሆኜ አለችና ባነነች ይላል። ከዛ በኋላስ ምን አላት ቅዱስ ቂርቆስ? አይ እናቴ አቤት ጊዜ ስለሌለ ነው እንጂ እናንተ ሲጣፍጥ አይጣፍጥም? ሊቃውንተ ቤተ ክርስቲያን ይቤላ ሕፃን ለእሙ ኢትፍሪ እምነበልባለ እሳት አለ። የእሳቱን ነበልባል እናቴ ወይ አትፍሪ አለ። ምን አለ? ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያን አዛርያን ሚሳኤልን ትናንትና በብሉይ ኪዳን በናቡከደነጾር ፊት ከዛ ከሚነደው እሳት ያዳነ የትናንትናው አምላክ ዘመናት የማይለውጡት እሱ እኮ አለነ። እነሱን ያዳነ እኔና አንቺን እኮ ያድነናል ብለው ተያይዘው ወደ እሳቱ ጥልቅ ሲሉ ገናናው መልአክ ቅዱስ ገብርኤል መጣና ጉብ አለበት በበትረ መስቀሉ ይላል። በዛሬው ዕለት ደግሞ ምዕመናን አያችሁ፣ ትናንትና ምን አድርጎ ነበር? ለአናንያ አናንያ፣ አዛርያ፣ ሚሳኤል ከእሳቱ ሲገቡ የመጣው መልአክ ዛሬ ታዲያ አብሮ የተመሰገነ ለምንድን ነው? ዘረዳእኮሙ ለሰማዕት ሊቃውንተ ቤተ ክርስቲያን ዘረዳእኮሙ ለሰማዕት ወባላሕኮሙ እምእሳት አለ። ሰማዕታትን የረዳሃቸው ከእሳት ያዳንካቸው አድነነ እግዚኦ፣ አቤቱ እኛንም አድነን። ሃሌሉያ አሉት። ደግሞ ሀሌ ማለት ቅድመ ዓለም የነበረ፣ ሉያ ማለት ዓለምን አሳልፎ የሚኖረው አንተ ለድህነት የሚልክ ያ ሀሌ ቅድመ ዓለም የነበረው ሉያ ዓለምን አሳልፎ የሚኖረው ጌታ አንተን ወደ አናንያ ወደ አዛርያ ወደ ሚሳኤል እንደላከ ለወደ እኛም ይላክ እኮ እያለ ነው ያለው እኮ። ሃሌሉያ እምለትኪት ከክፉይቱ ቀን አድነን እኮ ነው ያሉት። በዚህ ሰዓት ነው ለነ አናንያ ለነ አዛርያ ለነ ሚሳኤል የደረሰው ያ ገናና መልአክ ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የክረምት ነጎድጓድ ሆኖ ሲንጎደጎድ ተያይዘው ጥልቅ ሲሉ በትረ መስቀሉን ምዝዝ አረገና የኔና የእናንተ አማላጅ ቅዱስ ገብርኤል መጥቶ ጉብ አለበት ከእሳቱ ነው የሚለው። ምዕመናን አያችሁ፣ ውእቱ ያድኅነነ ብለው ነበር፣ እሱ ያድነናል ብለው። ስለዚህ ከፈላው ከዛ እሳት በዛሬው ዕለት ገናናው መልአክ ቅዱስ ገብርኤል ኢየሉጣን ልጇን ቂርቆስን ያዳነበት ቀን ነው። ደስ ይበላችሁ እስቲ ምዕመናን። እነሱን ያዳነው መልአክ እኔ እናንተን አያድንም? አያድነንም ወይ? እና የተሰበሰብነውን ልናደርግ ነው? ሊያድነን አይደል እንዴ? ከአደጋው ከመከራው ከችግሩ ሁሉ ሊያድን በከንቱ እንደክማለን፣ በዚህ ብርድ እንጠበሳለን እንዴ? ምን ተስፋ አድርገን የመጣ ነው? ይህ እኮ ነው ተስፋችን። ዘተወክፈ ኪያከ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ። ሲጀመር ቅዱሳንን ሳይቀበሉ እግዚአብሔርን መቀበል አለ እንዴ? አረ የውርንጫ ልፋት እናቴ። መጀመሪያ ቅዱሳንን ተቀበልና ኢየሱስ ክርስቶስ ይደርብን። ዝም ብለህ የምትዘለው ሁሉ ልንገርህ አስረግጬ እንደ ውርንጫ ዘለህ ትቀራታለህ እንጂ ክርስቶስ አያድርብህም። ለምን? እናንተን መጀመሪያ የተቀበለ ነውን የማድርበት አላ። እንዲያውም እንዲህ ይላል በዚህ 10 ላይ መጨረሻ ላይ ምን ይላል? ወደ አገር ሂዱ ግቡ አለ ሐዋርያትን። ወደ አገሩ ሁሉ ሂዳችሁ አስተምሩ፣ የተቀበላችሁ ይላል፣ የተቀበላችሁ እኔ አድርበታለሁ አለ። የተቀበላችሁ ያልተቀበላችሁም ግን አለ ምን አለ? ወፂአክሙ እምይእቲ ሀገር ንግፉ ጸበለ እገሪክሙ አለ። እንግዲያውስ ያልተቀበላችሁ አቤት አቤት አቤት፣ ይህ ትምህርት ተሸፍኖ አለመታደል በሐሰት ተሸፍኖ የቅዱሳን አማላጅነት የጌታ ቃል ኪዳን ተሽሮ ዓለም በሐሰት ጭፍን ጭልጥ አድርጎ ዓለሙን ሲጫወትበት አይገርምም እንዴ? እንዲያውም ይላል እናንተን ያልተቀበላችሁን አገር ይላል ከዛች ሀገር ይላቸዋል ሐዋርያትን ወጥታችሁ የእግራችሁን ጸበል አራግፉባቸው። እንኳን እናንተ ትቢያው ትቢያችሁ አልተከተለንም በሏቸው አለ። እውነት እላችኋለሁ እናንተን ያልተቀበለች አገር አለ እነሆ ዕዳዋ አለ ከእንትና ከሰዶምና ከገሞራ ይበልጣል ይላል። ከማንና ከሰዶምና ከገሞራ ማንን ያልተቀበለ? ቅዱሳን ያልተቀበለ። ተመልከቱ፣ እናንተን ያልተቀበላችሁ አለ ወፂአክሙ ንግፉ ጸበለ እገሪክሙ፣ የእግራችሁን ትቢያ አፍሱ አለ። እናንተን ያልተቀበለች ያች ሀገር አለ ከሰዶምና ከገሞራ የበለጠ መዓት አዝባታለሁ አለ። ተመስገን ጌታዬ። ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ በቅዱሳን ስም ተሰባስበን ዛሬ የቅዱሳንን በረከት ለማፈስ ያበቃን፣ ለመንግሥተ ሰማያት ቦታ እግዚአብሔር ያዘጋጀን የተመሰገነ ይሁን እንላለን ምዕመናን። ስለዚህ በአጭሩ በዛሬው ዕለት የተሰበሰብንላቸው እናቱ ኢየሉጣና ቂርቆስ ምን ተብለዋል? እንዲያው እኮ በጣም የሚገርም እኮ ነገር ነው። አዎ፣ ዘአስተየ ለአሐዱ ይላል ደግሞ፣ ዘአስተየ ለአሐዱ ጽዋዐ ማይ ቆሪር በስመ ረድእየ አማን እብለክሙ ኢየሐጉል ዕሴቶ። እውነት እላችኋለሁ በአንድ ደቀ መዝሙሬ ስም እንኳን አርዶ ጠጅቶ ያበላ ያጠጣ አለ የኛ ጌታ። ቀዝቃዛ ጽዋ ውሃ እንኳን የሰጠ በአንድ ደቀ መዝሙሬ በገብርኤል ስም፣ በኢየሉጣ ስም፣ በጊዮርጊስ ስም፣ በማንኛውም ነቢያት ሐዋርያት ብትል ቀዝቃዛ ጽዋ ውሃ እንኳን በእናንተ ስም የሰጠ እውነት እውነት እላችኋለሁ ዋጋው መንግሥተ ሰማያትን አያጣም። ክብር ምስጋና ይግባው ለአምላካችን ለእግዚአብሔር። ስለዚህ የዛሬው ዕለት አማላጃችን ቅዱስ ገብርኤል ሁለቱንን ሰማዕታት የረዳበት፣ ሰማዕታቱ ደግሞ በሃይማኖታቸው ጸንተው ዋጋቸውን ያገኙበት፣ ለእኛ ደግሞ በአማላጅነታቸው እንዲተርፉን ቃል ኪዳን የተሰጠባቸው ቀን ነው ዛሬ። ደስ ይበለን፣ ደስ ይበላችሁ ምዕመናን። ያስተማረን የመከረን የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። የቂርቆስ የኢየሉጣ የቅዱስ ገብርኤል አምላክ ከሁላችን ጋር ይሁን። በዚህ ተሰባስበን እንድንመካከር እንድናመሰግን ላደረጉን ለክቡር አስተዳዳሪ፣ ለክቡራን የተዋሕዶ ልጆች ዲያቆናት፣ ለበጎ የየመምሪያው ኃላፊዎች፣ ጸሐፊዎች፣ በአጠቃላይ በዚህ በቢሮ የሚሰሩ፣ ቅንነቱ ባይኖር ይህን ሁሉ መሰባሰብ የለም። ሊቃውንት፣ ምዕመናን፣ አንድን ነገር መናገር ምፈልገው አለ፣ እሱን ተናግሬ ጨርሳለሁ። በዚህ ቦታ በእርግጥ የተማሩ ሰዎች አሉ። እግዚአብሔር የተመሰገነ ይሁን። አስተዳዳሪውም የቅኔውም መፍለቂያ ናቸው። ሌላ ከኔ ጋር የተማረ አንድ ሊቅ አለ። ከዚህ ሐዲሳቱንም ሊቃውንቱንም የጠጣ ማነው ጸሐፊው ስሙ? አንተ ንገሩኝ። ሊቀ ጉባኤ መንግስቱ። የተማሩ ምሁራን አሉ። እንቅፋቶች አይሆኑም የተማሩ ስለሆኑ። ስለዚህ እነዚህን ሊቃውንት ብዙ ትራንስፖርት ከፍላችሁ ይዛችሁ መጥታችኋል። እግዚአብሔር ከእናንተ ጋር ይሁን። ወደፊት ግን ወገኖች በዚህ ቦታ ላይ ይህን ያህል የምትደክሙ ከሆነ ጉባኤ ዘርግታችሁ አቋቋም እንዲነገር፣ ድጓ እንዲነገር፣ ቅኔ እንዲነገር፣ መጻሕፍት እንዲተረጎም እንድታደርጉ፣ እንድታበረታቱ፣ መምህራን በዚህ ቦታ እንዲፈልቁ ምክሬን እለግሳለሁ። ሊቃውንተ ቤተ ክርስቲያን፣ አዎ፣ በጎ ሐሳብ አላቸው። ከጉባኤ ቤት የዋሉ ምስጢር ያደላደሉ ናቸው። አለቃውና ጸሐፊው ያሉትም የስብከተ ወንጌል ኃላፊዎች ሳያቸው ንግግራቸው ራሱ እንደ ማር የሚጥም ነው። ደክመው በጉባኤ ቤት ያለፉ ነው። መምህራኑን ሊገልጡ ሲሉ በቃ የተለየ ስሜት ይሰማቸዋልና ጉባኤ በዚህ ቦታ እንዲሰፋ የአራቱ ጉባኤያት ሁሉ በየዘርፉ እንዲሆን ምክሬን እለግሳለሁ። ወስብሐት ለእግዚአብሔር።